እናመሰግናለን።
አመሰግናለሁ የተከበሩ አፈ ጉባኤ። እኔም በተጨማሪ በጀቱ ዙሪያ አንዳንድ ስጋቶችን reflect ለማድረግ ነው። አንደኛው ጉዳይ በግልጽ እንዳየነው የማክሮ ኢኮኖሚና የፊስካል ማዕቀፍ ማሻሻያው ውጥንቅጥ ውስጥ፣ አገራዊ ውጥንቅጥ ውስጥ እንዳስገባን በግልጽ እያየነው ነው። እና እንግዲህ እሱን ምን ያክል address ያደርጋል ይህ በጀት? በሌሎች ተናጋሪዎችም ሲነሳ የነበረው ተጨማሪ government spending በ macroeconomic variable ኦች ላይ የሚፈጥረው ነገር ምን ያክል እንደተጠና በዝርዝር አልተገለጸም። በ motion ኑ ላይ፣ በማብራሪያው ላይ፣ ሰነዱን for that matter አልደረሰንም። እና አንደኛው ምንድን ነው፣ በኑሮ ውድነት ላይ ወይም ደግሞ በተለይ ቋሚ ደሞዝተኛ በሆነው አካል ላይ የ foreign exchange ለውጡ የፈጠረው ጫና አለ። አንድ ደሞዝተኛ almost በ50% በውጭ ምንዛሬ calculate ስናደርገው ያገኘው የነበረ ገቢ በዶላር ከ50% በላይ እንዲቀንስ ተደርጓል በ exchange regime ኡ ለውጥ ምክንያት። መንግስት ደሞዝ ማሻሻያ በተለይ ዝቅተኛ ገቢ ያላቸውን የተቀጣሪዎች ማሻሻያ አድርጊያለሁ ቢልም አብዛኛው ደሞዝተኛ ግን ከ1,000 ብር፣ ከ2,000 ብር በላይ ጭማሪ አልተደረገለትም። ስለዚህ እነዚህ የማህበረሰብ ክፍሎች ኑሯቸውን እንዴት እንዲመሩ ታስቦ ነው? በእኔ በኩል ቢያንስ መንግስት እንዲያው ሌላ የ market variable ኦችን ትቶ የውጭ ምንዛሬ ለውጡ in terms of dollar ያመጣውን ለውጥ ሊያካክስ የሚችል ጭማሪ መጨመር ነበረበት ብዬ አስባለሁ። አንድ የ12,000 ብር ደሞዝተኛ ከምንዛሬ ለውጡ በፊት ወደ 300 ዶላር፣ 350 ዶላር አካባቢ ያገኝ ነበር። አሁን መንግስት ጨመርኩት ያለው 1,000 ብር ነው። ወደ ዶላር ሲቀየር ግን ደሞዙ actually የሚወድቀው ወደ 150 ዶላር አካባቢ ነው። ስለዚህ ከፍተኛ ጫና፣ የመንግስት ሰራተኛው ወደ ልመና፣ ወደ ጎዳና እየወጣ እንደሆነ መሸፈን በማንችልበት ደረጃ ዘገባዎች እየወጡ ነው። ስለዚህ ይህንን properly address በሚያደርግ መንገድ የደሞዝ ማስተካከያው መስተካከል ነበረበት። ጭማሪውም ለዛ ትልቅ ትኩረት መስጠት ነበረበት ብዬ አስባለሁ። ሁለተኛው ጉዳይ የ281.5 ቢሊዮን ተጨማሪ ታክስ raise በማድረግ ይህን ወደ 582 ቢሊዮን ለመሸፈን ከሚደረገው ውስጥ አንደኛው ታክሱ ነው። I think ይህ ከፍተኛ tax burden ነጋዴውን እየጫነው ነው፣ እየፈጠረበት ነው። በነጋዴው ላይ ከፍተኛ የታክስ ጫና እየፈጠረ ነው። የንግዱ ማህበረሰቡ ከፍተኛ የሆነ confusion ውስጥ እየከተተው ያለ ነው። የማክሮ ኢኮኖሚ ማሻሻያው ጋር ተያይዞ already shock ውስጥ ነው ቢዝነሱ። ብዙ ነጋዴዎች confusion ውስጥ እንደገቡ በግልጽ ይናገራሉ። ከዛ ላይ ተጨማሪ confusion እና ተጨማሪ መደናገጥ፣ ተጨማሪ shock የሚፈጥር ነው ብዬ አስባለሁ። ይህስ እንዴት ታይቶ ነው? Well፣ መንግስት fair በሆነ መንገድ ከከፍተኛ ታክስ ግብር ከፋዩ ላይ evade የሚደረጉትን፣ የሚደበቁትን፣ የታክስ hole ኦችም ተጠቅመው የሚሰወሩትን እሱን መሰብሰብ አለበት definitely። ግን ደግሞ እንዲው ከአቅም በላይ የሆነውን የ government spending compensate ለማድረግ ሲባል tax burden ኑን ከአቅም በላይ መለጠጥ በንግድ እንቅስቃሴው ላይ፣ በተለይ በ domestic የንግድ እንቅስቃሴው ላይ ያለው ችግር በደንብ ተገምግሟል ወይ? የሚኒስትሮች ምክር ቤት እንዴት ነው ያየው ይህንን ጉዳይ ተጨማሪውን ሲያቀርብ የሚለውን ማንሳት ፈልጋለሁ። ሌላው ጉዳይ የጭማሪው የ582 ቢሊዮን ጭማሪው በዋነኝነት ለዕዳ ክፍያ፣ ለማህበራዊ ድጎማ፣ ለደሞዝ ጭማሪ እንደሚውል ነው የተገለጸው። ክቡር ሚኒስትር፣ ባለፈው 971 ቢሊዮን በጀቱን ስናጸድቅ አሁንም የካፒታል ፕሮጀክቶችን ጉዳይ አንስቼ ነበር። መንግስት literally ትቶታል። አዲስ መንገድ፣ አዲስ ግድብ፣ አዲስ ዩኒቨርሲቲ፣ አዲስ ሆስፒታል፣ አዳዲስ መሰረተ ልማቶችን መተውን የሚታየው አሁን በተጨመረው 582 ቢሊዮን ውስጥ 90 ቢሊዮን ብቻ የካፒታል ፕሮጀክቶች ማሻሻያ ብቻ ነው የተካተተው። ሌላ ነገር የለም። Already እያልን ያለነው ኮሪደር ልማት ብቻ እንስራ ነው። እንደዚህ ሆኖ አገር እንዴት ሊለማ ይችላል? መሰረታዊ የሚባሉ irrigation development ላይ፣ ግድቦች ላይ፣ አገር አቋራጭ መንገዶች ላይ፣ highway ዎች ላይ፣ የኃይል ተቋማት ላይ፣ ሆስፒታሎችን፣ ዩኒቨርሲቲዎችን፣ እንደዚህ አይነት critical የሆኑ public infrastructure ኦች ላይ በጀታችን invest ካላረግነው አሁንም ዞሮ ዞሮ የማብለጭለጭ አይነት ልማት፣ structurally ምንም ለውጥ ማያመጣ ልማት ነው ላይ እንዳለ ገንዘባችን ፈሰስ እያደረግን ያለውና እሱ እኔ ስጋት አለኝ። አሁን well ይጸድቃል፣ ግልጽ ነው። ግን ሁሌ በዚህ አይነት መንገድ ሂደን የትም የትም መድረስ አንችልም ነው። መሰረታዊ የሚባሉ ኢንቨስትመንቶች ላይ መንግስት ወጪውን prioritize ማድረግ አለበት። ይሄ ለክቡር ሚኒስትሩ ይጠፋዎታል ብዬ አላስብም። አመሰግናለሁ።
እሺ፣ አመሰግናለሁኝ የተከበሩ አፈ ጉባኤ። ያው በጀት ማሻሻያ ማድረግ ያለ ነገር ነው። በተለይ እንደኛ ደግሞ dynamicity ው high በሆነበት region እና እንደዚሁም ደግሞ ብዙ ሪፎርሞችን እያደረግን ስለሆነ ግን ትንሽ በደንብ ታይተዋል የሚል ጥያቄ ያለኝ፣ ማክሮ ኢኮኖሚ ማሻሻያ ውስጥ ስንገባ ከነበረው trend ብዙ ነገሮችን shake ያደረገ ስለሆነ ማህበረሰቡ፣ ነጋዴው፣ አምራቹ እንደ አጠቃላይ ያንን adapt አድርጎ ወደ አዲስ ወደ ተለያዩ ሪፎርሞች ለመግባት ጊዜ የሚፈልግ ነገር ነው። በተወሰነ ደረጃ መስመር ላይ እየተገባ ነው ያለው። በተለይ በ floating ኡ ላይ የተደረገው ነገር በ black market እና እንደዚሁም regular ኡ በጣም ጠቦ እየሄደ ያለበት ሁኔታ አለ። ከሌላ ሀገር አንጻር ስናይ በጣም የተሻለ አፈጻጸምና መቆጣጠር መቻሉ በጣም ትልቅ ነገር ነው። አሁን ግን እኔ ያለኝ ጥያቄ አንደኛ ወደ 1 ትሪሊየን አካባቢ አጽድቀን almost ደግሞ የእሱን ግማሽ ማሻሻያ ማምጣት ከኢኮኖሚ ቀመር አንጻር በጣም አልተጋነንም ወይ? እንዴት ነው ይህን ማሻሻያ እንለዋለን? Almost more than half ነው እየጨመርን ያለ ነው። አንድ እሱ ነው። ሁለተኛ 281.5 ከሀገር ውስጥ ነው የሚሰበሰበው ይላል እና ሄዶ ሄዶ ያው ታክስ ነው አብዛኛው በዚህ ዘርፍ ያለው እና tax collection በእርግጥ ልክ ነው። ኢትዮጵያ ታክስ ከመሰብሰብ አንጻር በጣም ዝቅተኛ performance ነው ያላት። ግን በአንድ ጊዜ ደግሞ ይህንን ነገር ከሌሎች ሀገራት ጋር ለማቀራረብና የተሻለ ታክስ ለመሰብሰብ በአንዴ ያን ለማሳካት ስንሄድ እዚህ ጋር already ተረባብሾ ያለውን ኢኮኖሚውን የበለጠ destabilize አያደርገውም ወይ? እና ይሄ እንዴት ነው ለመቆጣጠር የታሰበው የሚል ነው። ምክንያቱም ብዙ ቦታዎች ላይ እንደምናየው የሚወሰዱ ሪፎርሞች የተወሰኑ እንቅስቃሴዎችን በተወሰነ ደረጃ ይገታሉ። ያንን ሲገቱ ደግሞ ሰው formal ወደሆነ ነገር ለመምጣት ብዙ ጊዜ እየወሰደበት ነው ያለው። ታክስ ለመሰብሰብ እንደገና ስኬድ አሁኑ ያለው ጉዳይ ላይ እንደገና ሌላ ተጨማሪ burden ማህበረሰቡ ላይ አያመጣም ወይ? ንግዱ እንቅስቃሴ አካባቢ አሁን የተወሰነ መቀዛቀዞች አሉ እና ይሄ ላይ ይሄ ሲጨመር ሌላ ነገር እንደማይፈጥር ምን አይነት indication አለ፣ ምን የታየ ነገር አለ የሚለውን ለማንሳት ነው። አመሰግናለሁ።
እንግዲህ ባለፈው በጀት በሚጸድቅበት ጊዜ የነበሩ ፕሮጀክቶች አሁንም እንዳሉ ነው የሚቀጥሉት፣ ፋይናንስ ይደረጋሉ። ይሄን ታሳቢ ማድረግ ያስፈልጋል ማለት ነው። በአዲሱ አሁን ባቀረብነው ተጨማሪ በጀት ከፖሊሲ አንጻር በደንብ ማየት የሚያስፈልገው መንግስት ለዝቅተኛ ገቢ ላለው ማህበረሰብ የሰጠው ትኩረት እጅግ በጣም ከፍተኛ መሆኑን ነው የሚያሳየው። እንደውም ከምክር ቤት አባላት አንዳንድ መጠብቅ የነበረው ከዚህ አንጻር በደንብ ይቃኛል የሚል ነበረኝ። አብዛኛው እዚህ የመጣው አንደኛ የገቢ ምንጩን እንየው። የመጣው እንግዲህ ተጨማሪ በጀት የሚታወጀው ተጨማሪ ገቢ ሲኖር ነው። ሌላ ምንም ዓላማ የለውም። ከ inflation ጋርም የተነሳ ጥያቄ አለ። አንደኛ በታሪካችን ትልቁን ቀጥተኛ የበጀት ድጋፍ በብድርም በእርዳታ መልክም ያገኘንበት ወቅት ነው አሁን ማለት ነው። ከዓለም ባንክና ከ IMF አንድ ላይ ሲደመር በቀጥታ ለበጀት support 300.5 ቢሊየን ብር ነው ያገኘነው ማለት ነው። በ grant ወይም እርዳታ ተመልሶ ማይከፈል ማለት ነው። 123 ቢሊየን ያገኘነው። ይሄ ሙሉ ለሙሉ ከ World Bank የተገኘ ነው። ብድር 177.5 ከ IMF እና ከ World Bank የተገኘ ነው። ይሄ ደግሞ የረጅም ጊዜ concessional ብድር ነው። ይሄንን ገቢ ስራ ላይ ማዋል የምንችለው የተከበረው ምክር ቤት ሲያጸድቅልን ነው። እኛ ስራችን በጀት ማስተዳደር ነው። በጀት እናዘጋጃለን፣ ለሚኒስትሮች ምክር ቤት እናቀርባለን። ሚኒስትሮች ምክር ቤት አሻሽሎ አጽድቆ ለተከበረው ምክር ቤት ይልካል። የተከበረው ምክር ቤት ደግሞ ያጸድቃል ማለት ነው። አንዱ እሱ ነው። ሁለተኛ የማክሮ ኢኮኖሚ ሪፎርሙ አንዱ ማዕከል የሚያደርገው የሀገር ውስጥ ገቢ ማሳደግ ነው። ብዙ ጊዜ ሰዎች የሚያዩት የውጭ ምንዛሪ ለገበያ መተው ነው። እሱ አይደለም። እሱም አንዱ ነው፣ important ነው፣ ግን ገቢ ማሳደግ ነው። Tax to GDP ratio ኣችንን በቀጣይ 4 ዓመት 4% of GDP መጨመር አለብን ብለን የሀገር በቀል ኢኮኖሚ ሪፎርማችን ላይ አስገብተን የኛው እቅድ ነው ማለት ነው። አንደኛ የውጭ ምንዛሪ በገበያ በመተው ምክንያት immediate ገቢ በ customs ይጨምራል። የጉምሩክ ገቢ በሁለት እጥፍ ወይ ከዛ በላይ ይጨምራል ማለት ነው። ሁለተኛ የማክሮ ኢኮኖሚው ምቹ ስለሚሆን፣ ብዙ economic እንቅስቃሴ ስለሚኖር፣ informal ነገሮችንም ቀንሰው ወደ formal የመግባቱ ነገር including የገንዘብ እንቅስቃሴውም ስለሚኖር ተጨማሪ ታክስ ገቢ ይኖራል። ይሄ ታክስ ገቢዎች ደግሞ ይሄ የተከበረው ምክር ቤት ነው ያጸደቃቸው። የተጨማሪ እሴት ታክስ፣ የኤክሳይዝ ታክስ ማሻሻያዎች በዚሁ ምክር ቤት ቀርበው ነው የጸደቁት። ስለዚህ እነዚህ አዳዲስ ታክሶች ወይም ማሻሻያዎች ይዘው የሚመጡት ተጨማሪ ገቢ ታሳቢ ተደርጓል ማለት ነው። ይሄ ደግሞ በግምትም አይደለም። ብሔራዊ ግብረ ኃይል ተቋቁሞ ገንዘብ ሚኒስቴር፣ ፕላን ሚኒስቴር፣ የገቢዎች ሚኒስቴር፣ ጉምሩክ ኮሚሽን፣ ጠቅላይ ሚኒስትር ጽህፈት ቤት በጋራ ተቀናጅተን አንድ በአንድ ሂሳቡ ተሰርቶ እንደምናገኝ በእርግጠኝነትና በአስተማማኝነት የተረጋገጠ ገቢ ነው። አንዱ ተጨማሪ 282 አካባቢ ያለው ተጨማሪ ታክስ ገቢ ማለት ነው። አንድ ላይ 582 ቢሊየን ተጨማሪ ገቢ እናገኛለን ማለት ነው። ይሄን ገቢ ወደ ተግባር የምናውለው የተከበረው ምክር ቤት ሲያጸድቀው ነው የሚለው ማሰብ ይቻላል። በአዲስ ወጪነት ለተከበረው ምክር ቤት እያቀረብን ያለነው ከዚህ 582 ተጨማሪ ገቢ 463 ቢሊየን ብቻ ነው። ቀሪው 119 ቢሊየን የወጪ አሸፋፈን ማስተካከያ ነው። የተከበረው ምክር ቤት ልብ እንዲለው እፈልጋለሁ። ይሄ ማለት ምን ማለት ነው? በነበረው ምክር ቤቱ ባወጀው አዋጅ ከብሔራዊ ባንክ መበደር እንድንበደር፣ ከሀገር ውስጥ ብድር፣ ከሀገር ውስጥ ወይም ከብሔራዊ ባንክ እንድንበደር 119 ቢሊየን ወጪው መሸፈን ያለበት ስራ አሁን በብድር ሳይሆን ከዚህ ተጨማሪ ገቢ እንሸፍናለን ማለት ነው። ይሄ ማለት ምን ማለት ነው? 119 ቢሊየን deficit financing ኡን ቀንሰናል ማለት ነው። 119 ቢሊየን ብር ተጨማሪ ገንዘብ ኢኮኖሚ ውስጥ እንዳይገባ ከገቢ ሸፍነናል ማለት ነው። ይሄ inflation ን ለመዋጋት በከፍተኛ ደረጃ የሚያግዝ መሆኑን የተከበረው ምክር ቤት እንዲገነዘብ እፈልጋለሁ ማለት ነው። ይሄ በጀት፣ ይሄ ተጨማሪ በጀት inflation ን ከመቆጣጠር ረገድ እጅግ በጣም በጣም ፍቱን መድኃኒት ነው ይዞ የቀረበው ማለት ነው። 119 ቢሊዮን ብር ከሀገር ውስጥ እንድንበደር፣ አብዛኛውን ከብሔራዊ ባንክ ልንበደር የነበረውን በአዲሱ macroeconomic policy መሰረት ከብሔራዊ ባንክ የረጅም ጊዜ ቀጥታ ብድር አንበደርም። በገቢያችን ብቻ ነው ወጪ የምናደርገው። ክፍተት ካለ ደግሞ በወራቶች መካከል ብቻ overdraft facility ከብሔራዊ ባንክ እንበደራለን። ያ ማለት ነው ሙሉ ለሙሉ አሁን የተበደርነው ብድር ከብሔራዊ ባንክ በዚሁ በጀት ዓመት ተከፍሎ ያልቃል ማለት ነው። ስለዚህ በመንግስት በጀት አማካኝነት ከብሔራዊ ባንክ አንድም ብር በአዲስ መልክ in net terms ወደ ኢኮኖሚው የሚገባ የለም ማለት ነው። ስለዚህ fiscal policy የ inflation ምንጭ እንዳይሆን ተደርጎ ነው አዲሱ macroeconomic policy የተቀረጸው ማለት ነው። ስለዚህ የቀረበው በጀት፣ ተጨማሪ በጀት ከ inflation ከመቆጣጠር ረገድ እጅግ በጣም እጅግ በጣም ጠቃሚ ነው። የወጪ አሸፋፈን ማስተካከያ ተብሎ የቀረበው ሙሉ በሙሉ ገቢያችንን ወደ አዲስ ወጪ አይደለም ያሸጋገርነው። ይሄው ምክር ቤት ያጸደቀው ወጪ በ deficit financing finance ማድረግ ሲገባን አሁን በታክስና ከልማት አጋሮች ባገኘነው ብር እንሸፍናለን ማለት ነው። ስለዚህ deficit financing ኡ በዛ ያህል ቀነሰ፣ ከብሔራዊ ባንክ አንበደርም። ሌላው የምንበደረው ደግሞ ከፋይናንስ ዘርፎች ነው የሚሆነው፣ የፋይናንስ ተቋማት ከነሱም የምንበደረው በአዲሱ የ interest rate policy መሰረት ነው ማለት ነው። ወደድ ይላል። አሁን በውድ ነው የምንበደረው ማለት ነው ከኢኮኖሚ ውስጥ። እንደ ድሮ መንግስት በቀላሉ የተበደረ ገንዘብ ወደ ኢኮኖሚ ውስጥ የሚረጭበት ነገር በ macroeconomic framework ኡ አዲስ monetary policy፣ አዲስ fiscal policy፣ exchange rate policy፣ የ growth ፖሊሲው አንድ ላይ ተቀናጅቶ ነው inflation ን ለመቆጣጠር የተቀረጸው ማለት ነው። ሌላኛው አብዛኛው ተጨማሪ ወጪ አንዱ ዕዳ ክፍያ ነው። ዕዳ ክፍያ ማለት ሁለት component ነው basically ያለው፣ የተከበረው ምክር ቤት እንዲገነዘብ ማለት ነው። ንግድ ባንክ የመንግስት የልማት ድርጅቶች ተበድረውታል። የመንግስት የልማት ድርጅቶች ብድር መክፈል ስላቃታቸው ሙሉ ለሙሉ አሁን በአዲሱ macroeconomy reform መሰረት ወደ ገንዘብ ሚኒስቴር ዞረዋል ማለት ነው። ምን ማለት ነው? ወደ በጀት ዞረዋል ማለት ነው። ስለዚህ ንግድ ባንክ የመንግስት የልማት ድርጅቶች ሊከፍሉለት ይገባ የነበረውን አሁን በጀት ይዘን የሀገር ውስጥ ብድር እንከፍላለን ማለት ነው። ይሄ financial sector stability ን ለማረጋገጥ፣ የንግድ ባንካችንን ጤናማነት ለማረጋገጥ በእጅጉ የሚያግዝ ነው። ይሄ ነው አንዱ ተጨማሪ የመጣው፣ ይሄ ምክር ቤት ያጸደቀው መሆኑ እንዲታወቅ። ሁለተኛ፣ ወደ ውጭ የምንከፍለው ብድር automatically በአዲሱ exchange rate ነው የሚሆነው ማለት ነው። ስለዚህ በብር ይጨምራል። በውጭ ምንዛሪ አይደለም የሚጨምረው፣ በብር ጨመረ ማለት ነው። ለዛ ነው የውጭ ዕዳ ክፍያ የጨመረው የሚለውን በሁለቱ ምክንያት መሆኑን በደንብ ማገናዘብ ያስፈልጋል።
ሰላም ጤና ይስጥልን። የተወደዳችሁ የአዱሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን። ቻናላችንን like፣ share እንዲሁም subscribe በማድረግ ቤተሰብ መሆን ትችላላችሁ። ለዛሬ ያልተሰሙና አዳዲስ ጉዳዮች አሉ፣ ወቅታዊ ጉዳዮች ናቸው። እነሱን ወደ እናንተ እያደረስናችሁ አብረን እንዘልቃለን። ቆይታችሁ ከኛ ጋር እንዲሆን ግብዣችን ነው። ካለፈው በመማር ፖለቲካዊ ችግሮቻችንን በውይይት መፍታት እንደሚያስፈልግ የፖለቲካ ፓርቲዎች የጋራ ምክር ቤት አስታወቀ። በ2 ዓመታት በትግራይና በአጎራባች ክልሎች በነበረው ጦርነት የብዙ ዜጎች ሕይወት መጥፋቱ፣ የሰብአዊ መብት ጥሰት በመፈጸሙ እንዲሁም ንብረት መውደሙ የሚታወቅ ነው ይላል የፖለቲካ ፓርቲዎች የጋራ ምክክር ቤት ዋና ጸሐፊም ዶክተር ራሄል ባፌ። የሰሜኑ ጦርነት ዘርፈ ብዙ ጉዳት ካስከተለ በኋላ ችግሮቹ በውይይት የተፈቱ እንደመሆኑ ሀገሪቱ ካሳለፈቻቸው ችግሮች መማር ያስፈልጋል ሲሉም ተደምጠዋል። በሚፈጠሩ የጸጥታ ችግሮች የሚጎዱ የንጹሐን ዜጎች እንደመሆናቸው በሰከነና በተረጋጋ መንፈስ ወደ ውይይት መምጣት ያስፈልጋል ሲሉም አንስተዋል። ጦርነት የሚያመጣው መፍትሄ ባለመኖሩ ሀገራዊ የምክክር ኮሚሽኑ አስፈላጊ መሆኑን ታምኖበት የተቋቋመ መሆኑን የተናገሩት ዶክተር ራሄል ችግሩን በሀገራዊ የምክክር ኮሚሽን በኩል መፍታት ያስፈልጋል ሲሉም ጨምረው ገልጸዋል። የኢትዮጵያ አየር መንገድ ግሩፕ ካዘዛቸው 26 አውሮፕላኖች ውስጥ ስምንቱን በጥቂት ወራት ውስጥ እንደሚረከብ የተቋሙ ዋና ስራ አስፈጻሚ መስፍን ጣሰው ተናገሩ። ዋና ስራ አስፈጻሚው አየር መንገዱ ተጨማሪ 26 አዳዲስ አውሮፕላኖችን ለመግዛት ከቦይንግ፣ ከኤርባስ ከተሰኙ ግዙፍ የአውሮፕላን አምራች ኩባንያዎች ድርድር በማድረግ ላይ እንደሆነም ጠቁመዋል። ከተገዙት አውሮፕላኖች መካከል አየር መንገዱ 8 የመንገደኛ አውሮፕላኖች በጥቂት ወራት ውስጥ እንደሚረከብም ነው የተናገሩት። ቀሪዎቹ የመንገደኞች አውሮፕላኖች በቀጣይ ጊዜያት እንደሚረከቡ ገልጸው አየር መንገዱ ሌሎች ተጨማሪ አውሮፕላኖችን ለማስገባት እቅድ እንዳለውም ተናግረዋል። ጎን ለጎን አየር መንገዱ በሰኔ ወር ከቦይንግ ኩባንያ ሊረከባቸው ግዥ የፈጸመባቸው ሁለት አውሮፕላኖችም በመጪው መስከረምና ጥቅምት ወራት እንደሚገቡም ተናግረዋል። በሌላ በኩል አየር መንገዱ ተጨማሪ ዓለም አቀፍ የመዳረሻ ስፍራዎችን ከማስፋት አኳያ በቀጣይ ጥቅምትና ህዳር 6 የበረራ መዳረሻዎች እንደሚጨምርም ገልጿል። እነዚህ የበረራ መዳረሻዎች አብዛኞቻቸው የአውሮፓ ሀገራትን እንዲሁም አንድ አፍሪካ ሀገርን ትኩረት እንዳደረገ መሆኑን በመጠቆም ስፔን ማድሪድ፣ እንግሊዝ ለንደን፣ ካትዊክ ኔዘርላንድ፣ አምስተርዳም፣ ቪየትናም፣ ሃይሆና ማዕከላዊ አፍሪካ፣ ባንጓይ የአየር መንገድ አዳዲስ መዳረሻዎች እንደሚሆኑ ገልጸዋል። አየር መንገዱ በተያዘው በጀት ዓመት ገቢውን በ22% ለማሳደግ እቅድ ይዞ እየሰራ መሆኑን የገለጹት ዋና ስራ አስፈጻሚው ለዚህም ተግባራዊ እንቅስቃሴ መጀመሩን ጠቁመዋል። የአውሮፕላን ቁጥር መጨመርና ከበረራ መዳረሻዎች ማስፋት በተጨማሪ መሰረተ ልማት ማስፋፊያና የደንበኞች አገልግሎት የማሻሻል ስራዎች እያከናወነ መሆኑን ገልጸዋል። አየር መንገዱን በሌሎች በርካታ ዘርፎች የሪፎርም ስራ በማጠናከር የታቀደውን እድገት ለማረጋገጥ በትኩረት እየተሰራ መሆኑንም መስፍን ማብራራታቸውን የኢትዮጵያ ዜና አገልግሎት ዘግበዋል። ኢትዮጵያ አየር መንገድ ግሩፕ በአሁኑ ወቅት 145 አውሮፕላኖች ያሉት ሲሆን 134 ዓለም አቀፍና 22 የሀገር ውስጥ መዳረሻዎች እንዳሉት ይታወቃል። ኢትዮጵያን የድንበር ተሻጋሪ ውሃ ሀብቶች ተጠቃሚ ለማድረግ የሚያስችል የባለሙያዎች ቋት መዘጋጀቱን የውሃና ኢነርጂ ሚኒስቴር አስታወቀ። የውሃና ኢነርጂ ሚኒስቴር ኢንጂነር ሀብታሙ ኢተፋ ለኢትዮ ኤፍኤም እንዳስታወቁት የሀገሪቱ ድንበር ተሻጋሪ የውሃ ሀብቶች ለመጠቀም ባለሙያዎችን መልምለን ወደ ስራ አስገብተናል ብለዋል። የሀገሪቱን ድንበር ተሻጋሪ የውሃ ሀብቶችን ጥቅም የሚያስጠብቁ ምሁራን በማደራጀት የባለሙያዎች ቋት ማዘጋጀቱንም ሚኒስቴር መስሪያ ቤቱ አስታውቋል። የውሃና ኢነርጂ ሚኒስቴር ኢንጂነር ሀብታሙ ኢተፋ ከኢትዮ ኤፍኤም ጋር ባደረጉት ቆይታም ወደ ቋት የገቡት ባለሙያዎች በውሃ ምህንድስና፣ በሕግ፣ በዲፕሎማሲና በኮሚኒኬሽን ዘርፍ ልምድ ያላቸው መሆናቸውንም ተናግረዋል። ከዚህ ቀደም በድንበር ተሻጋሪ የውሃ ሀብት ላይም ይሰሩ የነበሩት ባለሙያዎች ባልተቀናጀ መንገድ ይሰሩ እንደነበረ ያስታወሱት ሚኒስቴሩ አሁን ግን በሙያቸው በቂ ግንዛቤና እውቀት ኖሯቸው በዓለም አቀፍ መድረክ ላይ የሀገራቸውን ጥቅም እንዲያስጠብቁ ይደረጋል ብለዋል። ባለሙያዎቹን በማስተባበር ከውጭ ጉዳይ ሚኒስቴር ጋር በጋራ በመሆን የድንበር ተሻጋሪ የውሃ ሀብቶችን ጥቅም ለማስጠበቅ እንሰራለን ብለዋል። የአሁኑ የባለሙያዎች ቡድን በውሃና ኢነርጂ ላይ ልምድና እውቀት ያላቸው ባለሙያዎች የተካተቱበት እንደሆነም ሰምተናል ብለዋል። ላለፉት 10 ዓመታት በታላቁ የኢትዮጵያ ህዳሴ ግድብ ድርድር ላይ ከዚህ ቀደም የነበረው የባለሙያዎች ቡድን ትልቅ ተሳትፎ ሲያደርግ እንደነበረ የሚታወስ ነው። ይሁን እንጂ ይህ የባለሙያዎች ቡድን ለተወሰኑ ጊዜያት ተበትኖ ከቆየ ወዲህ በአዲስ መልክ መቋቋሙ አይዘነጋም። የኢትዮጵያ ሀገራዊ ምክክር ኮሚሽን መላው ኢትዮጵያ የሚታዩ ግጭቶች በአስቸኳይ ያለአንዳች ቅድመ ሁኔታ እንዲቆሙ አስቸኳይ አገራዊ ጥሪ አቀረበ። በግጭቶች የሚሳተፉ አካላት በሙሉም አሉ የሚሏቸው ልዩነቶች ወይም ጥያቄዎች በጠረጴዛ ዙሪያም ተቀምጠው በምክክር እንዲፈቱም ጠይቀዋል። ኮሚሽኑ በኢትዮጵያ በሚገኙ የተለያዩ የፖለቲካና የሀሳብ መሪዎች እንዲሁም የማህበረሰብ ክፍሎች መካከል እጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ የሀሳብ ልዩነቶችና አለመግባባት ያሉ መሆናቸውን በግልጽ እንደሚታይ ተናግሯል። ይህንኑም ታሳቢ በማድረግ አለመግባባቶች በሰለጠነ መንገድ በምክክር የሚፈቱበትን አውድ ለመፍጠር የኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሙን አስታውሷል። ነገር ግን እነዚህ ልዩነቶችና አለመግባባቶች በንግግርና በምክክር መፍታት ሲገባም በተለያዩ አካባቢዎችና በተለያዩ ወገኖች እየተወሰዱ ያሉ የኃይል እርምጃዎች የሀገራችን ኢትዮጵያን ደህንነትና ሕልውና በመፈታተን ላይ መጥቷል ሲልም ኮሚሽኑ ገልጿል። ኮሚሽኑ የተቋቋመበትን ተግባርና ኃላፊነት ለመወጣት ከፍተኛ እንቅስቃሴ እያደረገና በተለያዩ አካባቢዎች ተሳታፊዎች ልየታ እየተከናወነ እንዲሁም በሌሎች ክልሎች ተመሳሳይ ተግባራት ለማከናወንና አጀንዳዎች ለመሰብሰብ በተዘጋጀበት በዚህ ወቅት በተለያዩ የኢትዮጵያ ክፍሎች እየታዩ ያሉ ደም አፋሳሽ ግጭቶች የኮሚሽኑን ስራ አዳጋች እያደረጉት እንደሚገኙ አስታውቀዋል። በመሆኑ የኮሚሽኑ ምክር ቤት ነሐሴ 1 2015 ባደረገው ልዩ ስብሰባ በመላ ኢትዮጵያ የሚታዩ ግጭቶች በአስቸኳይ ያለአንዳች ቅድመ ሁኔታ ቆመው የሚመለከታቸውን አካላት በሙሉ አሉን የሚሏቸው ልዩነቶች ወይም ጥያቄዎች በጠረጴዛ ዙሪያ ተቀምጠው በምክክር እንዲፈቱ አስቸኳይ ሀገራዊ ጥሪ አቅርቧል። ለዚህም ተግባራዊነት የኢትዮጵያ ሀገራዊ ምክክር ኮሚሽን ባለድርሻ አካላት በማቀራረብ የልዩነት አጀንዳዎችን ሰብስበው ለማወያየትና ለመመካከር አመቺ ሁኔታዎችን ለመፍጠር ዝግጁ መሆኑን አስታውቋል። የኢፌዴሪ ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን ከኮሪያ የውጭ ጉዳይ ሚኒስቴር ፓርክ ጂን ጋር በሁለትዮሽ ጉዳይ ላይ ውይይት አደረጉ። ከውይይቱ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ አቶ ደመቀ መኮንን እንደተናገሩት በሁለቱ ሀገራት መካከል ያለውን ግንኙነት ለማሳደግ በሁለንተናዊ ጉዳዮች ላይም ያተኮረ ሰፊ ውይይት አድርገናል ብለዋል። በኢትዮጵያና ኮሪያ መካከል የቆየውን ዘርፈ ብዙ ዲፕሎማሲያዊ ግንኙነት ለማሳደግ የሚያስችል ፍሬያማ ውይይት ማድረጋቸውን ገልጸዋል። በቀጠናዊና በዓለም አቀፋዊ ጉዳዮች ላይም ሁለቱ ወገኖች ውይይት ማድረጋቸውን አቶ ደመቀ ገልጸዋል። ሁለቱ ሀገራት ዲፕሎማሲያዊ ግንኙነት ከጀመሩ 60 ዓመት የሞላው በመሆኑ ግንኙነቱን ይበልጥ ለማጠናከር መስማማታቸውን ጠቁመዋል። የተወደዳችሁ የአዶሊስ ቤተሰቦች፣ ለሰዓቱ የያዝንላችሁ የአዶሊስ አዲስ መረጃችን ይህንን ይመስላል። በሌላ የአዶሊስ አዲስ መረጃ እስከምንገናኝ ጥሩ ጊዜ ተመኘው። ቻናላችንን like፣ share እንዲሁም subscribe በማድረግ ቤተሰብ መሆን ይቻላል። ሰናይ ጊዜ።